ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ የብርሃን ቴሌቪዥን የበጋን ጊዜ አስመልክቶ በቶሮንቶ ካናዳ ብዙ፣ በተለይ በቶሮንቶ አካባቢ ብዙ አይነት በዓላቶች ይካሄዳሉ እና ዛሬ የአንድ የበዓል ፕሮግራም አዘጋጅ እዚህ አጠገቤ ያለ ራሱን በቅድሚያ ያስተዋውቃል።
ገመቹ ደገፋ እባላለሁ። ያው የኢትዮጵያ Musician Association ካናዳ መስራች ነኝ። እንግዲህ እንደሚታወቀው የኢትዮጵያ Musician Association ካናዳ ከተመሰረተ አራተኛ ዓመቱን ይዟል። እስከ ዛሬ ድረስ ያው ሁለት ፌስቲቫሎችን ሰርተናል። በ2016 እና በ2017 በዴቪን ፒካን Square ኪንግ እና ጆን ላይ የሚገኘው። አሁን ደግሞ ያው የአፍሪካ Refugee Day እና የ Ethiopian Culture Festival ን አንድ ላይ በማድረግ June 30 እና July 1st የካናዳ Day ን በማስመልከት East Line Park ወደሚባለው ወይም ግሪንውድ እና ዳንፎርዝ area አካባቢ ላይ ያለው ሜዳ ላይ ለ2 ቀን ያው ዝግጅታችንን በማዘጋጀትና ያው ለማቅረብም ዝግጁ ነን።
አመሰግናለሁ። ተመልካቾቻችን፣ እንግዲህ በዚህ በቶሮንቶ በጋ ወራት ብዙ በዓላቶች ይካሄዳሉ። አንዱም ይሄ ነው። ሌላው ደግሞ የኢትዮጵያ ቀን ይከበራል በ September። እንዲሁም Afro Festival አለ፣ እዚህ በውድባይን አካባቢ ነው። ይሄኛው ደግሞ ለየት የሚያደርገው Canada Day፣ የካናዳ ልደት ነው። በ Canada Day ለኢትዮጵያውያኖች ቦታ ተሰጥቶ እንደዚህ አይነት በዓል በመዘጋጀቱ መቼም ደስተኛ መሆን አለብን ብዬ እገምታለሁ። እንደው ስለ በዓሉና ስለ ሁኔታው ገለጻ እንድትገልጽልኝ እፈልጋለሁ አቶ ገመቹ።
ያው እንግዲህ የተለያዩ ባንዶች ይኖራሉ ብለን እናስባለን። ማለት በአፍሪካ Refugee Day ላይ አንድ ሁለት የተለያዩ የሬጌ ባንድና የአፍሪካ ባንድ ይኖራል። በ Ethiopian Culture Festival ላይ፣ ማለትም ቅዳሜ በሚሰራው ፕሮግራም ላይ የተለያዩ የኢትዮጵያን አርቲስቶች፣ ታዋቂ አርቲስቶች እንዲሁም ከአገር ቤትም ጭምር የሚመጡ አርቲስቶች ይኖራሉ። በተጨማሪ እንግዲህ በዛ አጋጣሚ ጥሪያችን የምናስተላልፈው ምንድን ነው? ያው ፕሮግራሙን የምንሰራው በራሳችን ነው እና የተለያዩ ድንኳኖች አሉን፣ ማለት ሰው መከራየት በሚችል ያ ድንኳን እናከራያለን።
ድንኳን ተከራይ
የተለያዩ መዝናኛ ያው ለህጻናት መጫወቻ የሚሆኑ ቦታዎች አሉ። እንዲሁም beer garden፣ የተለያዩ ነገሮች ያው ከመንግስት ፍቃድ ተሰጥቶናል። ይሄ ማለት ለሶስተኛ ጊዜ እየሰራ ነው ስላለ ያው ማንም ኢትዮጵያዊ መጥቶ ይሄንን ነገር ወደ ትልቅ ወደ እንደ Afrofest ለማድረስ ያው ሁላችንም ተረባርበን አንድ የአንድ ማለት ያው ኢትዮጵያኖች የሚገናኙበት፣ እንዲሁም ከ African እንደዚህ refugee ማለት የአፍሪካ refugee ቀን ማለት ራሱ የተለያዩ አፍሪካውያኖችን የሚያሳትፍ ስለሆነ ሁለቱ ፌስቲቫሎች ያው በኢትዮጵያ Musician Association ስር ናቸው። የ Ethiopian Culture Festival እና የአፍሪካ Refugee Festival ሁለቱ ያው በካናዳ መንግስት የተመዘገቡ ናቸው። ስለዚህ ያው በየአመቱ እናደርጋለን። እንግዲህ ሁላችሁም መጥታችሁ አብራችሁን እንድታሳልፉ ጥሪዬን አስተላልፋለሁ።
ተመልካቾቻችን፣ እንግዲህ ፕሮግራሙን እንደተመለከትኩት ከሆነ የካናዳ Day June 30 እና July 1st ነው እዚህ አገር የሚከበረው። እንግዲህ የካናዳ Day የካናዳ ልደት ነው። በዚህ አጋጣሚ እንግዲህ አዘጋጁን እናመሰግናለን። ግን ቦታው ይህ ነው፣ Woodbine and Danforth የኢትዮጵያ ማህበር በቶሮንቶና አካባቢ ያለበት ከሱ ፊት ለፊት ያለው ሜዳ ላይ ነው ቦታው የሚካሄደው እና የድንኳን ኪራይ ያከራያሉ፣ ቦታዎች አሉ፣ ሙዚቃ አለ፣ መጠጥ አለ፣ መሸት አድርጎም ለሚመጣ መዝናኛ ሁሉ ነገር የተዘጋጀ ይመስለኛል። በራሳችን ቋንቋ እንደ አገራችን፣ ልክ እንደ አገራችን። እንግዲህ የኢትዮጵያ Musician Association እዚህ በቶሮንቶ ዋና ስራ አስኪያጅ ናቸው። እዚህ አጠገቤ እስካሁን የሚያወሩን ወይም የሚያጫውቱን። እንግዲህ የዛን ቀን ለታ ሁላችንም ተጋብዘናል ማለት ነው። ሌላ የምትናገረው ነገር አለ አቶ ገመቹ?
እንግዲህ ያው ለፕሮግራሙ ወጪ እንዲያገለግለን June 12 እና 13 በላሊበላ ሬስቶራንት ማለት የሙዚቃ ዝግጅት አዘጋጅተናል። ለዛም የሚሆን ትኬቶች ያው በገበያ ላይ ነው ይገኛሉ። ያው ሁላችሁም በመግዛት ድጋፋችሁን እንድሰጡኝ በአክብሮት ጠይቃለሁ።
Sponsors አግኝተሃል?
ስፖንሰር እስካሁን ድረስ ያው የተለያዩ ድርጅቶች አሉ። ያው ግን ለሚቀጥለው ጊዜ ከተለያዩ ቦታዎች ላይ ያው ፈንድ ይኖረዋል። ያው ዝግጅቱ የካናዳ Day በተመለከተ ስለሆነ ያው ዘንድሮ apply ማድረግ የምንችልበትን ሰዓት ላይ አሳልፈን ስለሆነ ነው እና የተለያዩ ግለሰቦች፣ ዶክተሮች፣ የጥርስ ሐኪሞች፣ ሬስቶራንቶች እንዲሁም በዳንፎርዝ አካባቢ የሚገኘው BIA ማለት የቢዝነስ እንትን እነሱ እገዛ አድርገውልኛል።
አመሰግናለሁ። መቹ።
ያው እንግዲህ የምናገረው ምንድን ነው፣ ሁላችንም በዚህ ፕሮግራም ላይ እንድንሳተፍ ጥሪዬን አስተላልፋለሁ። እንግዲህ መልካም የካናዳ Day እንዲሆንልን ከቀደም ብዬ ከዚሁ ያው ምኞቴን ገልጻለሁ ማለት ነው።
አመሰግናለሁ። ተመልካቾቻችን፣ ፕሮግራማችንን ከመጠቀለላችን በፊት እንግዲህ እዚህ አጠገብ ያለውን አቶ ገመቹን እያመሰገንኩ ለጊዜው እዚህ ላይ አበቃለሁ። አቶ ገመቹን የዚህ ፕሮግራም አዘጋጅ ከልብ እናመሰግናለን። እኔ ብርሃኑ ነኝ ከብርሃን ቴሌቪዥን ቶሮንቶ።